አሜን።
አሜን።
ጌታችን ሁል ጊዜ ሳትሰለቹ አይደለ ያለው? አብይ ሳትሰለቹ።
እውነት ነው።
አየ መሰልቸት ማለት ያው እንግዲህ ተስፋ እንደ መቁረጥ ነገር ነው አይደለ? ግን እኔ ደስ የሚለኝ አንድ ነገር ምን እንደሆነ ታውቃላችሁ? ስለ እውነት ነው የምላችሁ። ይህንን ዘመን እግዚአብሔር ለእኔና ለእናንተ፣ ይህንን ጊዜ ለእኔና ለእናንተ ስለሰጠ፣ ስሙን ልንጠራበት ስለፈቀደ፣ እስካሁን እቤት ግቡ ከቤት እንዳትወጡ ባንባል ወገኖቼ፣ ምናልባት እኔና ተስፋለም እንኳን ጀምረን ነበር ይሄን ነገር አይደል? ተስፋለም በድሮ ጊዜ ምንጸልይ ነበረ ምንም ነገር እንደዚህ ሳይሆንም እና አሁን more ማለት ነው እግዚአብሔር ጊዜ ስለሰጠን በሌላ ነገር ስላላጠፋ ነው ጊዜውን።
እውነት ነው።
ግን ይህ የሚሰማ አምላክ ይሰማናል ብለን ተስፋ አድርገን ተስፋ ጠብቀን እንደሚሰማ ስለምናቅ ወደ እግዚአብሔር መጮኻችን ስለ እውነት ነው የምላችሁ። መጀመሪያ እናንተ እግዚአብሔር ይባርካችሁ።
አሜን።
ልጆች ይዘን ልጆች እያለቀሱ የእግዚአብሔር ጥማት ኖሮን የእግዚአብሔርን ነገር ልንሰማ ተዘጋጅተን ምንም ነገር ሳይገድበን፣ አያችሁ፣ አሁን በተሰጠው በዚህ በቴክኖሎጂ ሰዎች እንኳን በተለያዩ ነገሮች እንኳን እየተያዩ እንኳን ምን ያደርጋሉ? የእግዚአብሔርን ነገር ይሰራሉ ሳይነካኩ ያሉበት ቦታ እንኳን ሳይሄዱ አይደለም። እና እግዚአብሔር ስለ እውነት ደስ የሚል አምላክ ነው። በሰጠን ቴክኖሎጂ እንኳን ስሙን ልንጠራ ስሙን ከፍ ልናደርግ እድልን ስለሰጠን እናመሰግነዋለን። አሜን። ስለዚህ ሁል ጊዜ ሳንሰለች ወገኖቼ የእግዚአብሔርን ፊት ማየት መቻል አለብን። Yes ስናየው ምናልባት ቀላል ይመስላል። ዛሬ የምናደርገው ነገር ይህ ውጤት ወገኖቼ ለዛሬ 10 ዓመት ሊጠቅመን ይችላል። Who knows? እግዚአብሔር ነው የሚያውቀው። አሜን።
አሜን።
ስለዚህ እንጸልያለን። በትንሽ ሰዓት የእግዚአብሔርን ቃል እንማራለን። እግዚአብሔር መንፈስ ቅዱስ ደግሞ ወዴት እንደሚመራን አብረን እናያለን ማለት ነው። ተስፋለም ፍቃድ ከሆነ ኤርሚያስ ምዕራፍ 1 ከ1 እስከ 7 እና
የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ።
እንዲህ ስል በቃ እሷን ነው የፈለግኳት። አሁን ሁላችሁ ስሟ። ልክ ከዚች መግቢያ እንዲሆን ነው ከ1 እስከ 7 ያልኩት እንጂ ከ4 ያለውን ቆንጆ አድርጋ አንብብልኝ ተስ please።
Okay። የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማህፀን ሳልሰራህ አወቅሁህ፣ ከመወለድህ በፊት ለየሁህ፣ ለሕዝቦችህም ነቢይ እንድትሆን ሾምኩህ። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ልጅ ነኝና አልኩ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደ ምልክህ ሁሉ ሄደህ ያዘዝኩህን ሁሉ ትናገራለህ።
አሜን።
እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራቸው ይላል እግዚአብሔር።
ያዘዝኩን አሜን። ምዕራፍ 12
ያው በጭንቀት ጊዜ ሳይመጣ ደስ አያሰኙኝም የምትላቸው ዓመታት ሳይደርሱ በወጣትነትህ ጊዜ ፈጣሪህን አስብ።
በቃ አሜን።
አሜን
ኢየሱስ ክርስቶስ ጌታ ነው።
አሜን
አሜን በሉ።
አሜን። አሜን።
አላችሁ ከኔ ጋር?
አዎ
ኤርሚያስ ያነበብነው እግዚአብሔር ገና ኤርሚያስን ከማግኘቱ በፊት እግዚአብሔር ኤርሚያስን ምን ያደርገው ነበር? ያቀው ነበረ። ገና ከመወለዱ በፊት፣ ገና ማዕፀን ውስጥ ከመጸነሱ በፊት እግዚአብሔር ኤርሚያስን ምን ያደርገው ነበረ? ያቀው ነበረ።
ያ
ይኸውላችሁ ኤርሚያስ አንድ። ሁለተኛ ነገር ደግሞ ወገኖቼ ብዙ ጊዜ የእግዚአብሔር ነቢያቶችን የእግዚአብሔር ባሪያዎችን አይታችሁ ከሆነ ከእግዚአብሔር ጋር የሚከራከሩበት ቃል አለ። እኔ ሕፃን ነኝ፣ እኔ ትንሽ ነኝ፣ እኔ አልችልም።
ሙሴ ተብታባ ነበረ እንዴ?
ያ
ግን እግዚአብሔር ማንን አስነሳለት? አሮንን አይደለ እንዴ? አሮን እንዲናገር የእሱ አንደበት እንዲሆን እግዚአብሔር ምን አደረገ? እግዚአብሔር አሮንን አስነሳለት። እግዚአብሔር ሙሴን መርጦት ሙሴ ምን አለ? The same thing፣ እኔ እንደዚህ ነኝ፣ የእንደዚህ አይነት ችሎታ የለኝም፣ የመናገር ችሎታ የለኝም፣ ተብታባ ነኝ አለ። እግዚአብሔር ደግሞ ማንን? የነዌው ልጅ ማንን? አሮንን ምን አደረገለት? አስነሳለት። አንድ ኤርሚያስ እዚህ ምዕራፍ ላይ ነብይ ሊያደርገው እግዚአብሔር አስቀምጦት በእግዚአብሔር የተመረጠና የተቀባ ሰው ከእግዚአብሔር ጋር በምን ሲከራከር ትሰሙታላችሁ? ይኸውላችሁ እሱ እኮ እግዚአብሔር እኮ የፈለገው ምን ሊያደርገው በአሕዛብ ላይ ሁሉ ጌታን በማያውቁ ሰዎች ሁሉ ላይ ምን ሊያደርገው ነብይ ሊያደርገው ሲመርጠው እንደ ጌታዬ ይህ ቦታ ይህ ስልጣን ለእኔ የሚገባ አይደለም። ለምን ሲባል የተናገረው ነገር የሚኖር ምንድን ነው ወገኖቼ? ሕፃን ስለሆንኩኝ ነው። አያችሁ ወገኖቼ፣ እግዚአብሔር እኔና እናንተን የሚፈልገው ይቅርታ አድርጉልኝና እድሜያችን እየገፋ ስንመጣ ብቻ ሳይሆን እኛም እግዚአብሔርን የምንፈልገው እድሜያችን እየገፋ ሳይሆን መክብብ 1 ላይ እንደተናገረው በጉብዝና ወራት ማንን? ፈጣሪህን አስብ። ምን ሆነ ማለት ነው? ሕፃን ሆነ። ምን ሆነ ማለት ነው? ወጣት ሆነ። ማንን? እግዚአብሔርን ምን በል አስብ። ለምንድን ነው እግዚአብሔርን አስብ ያለው ወገኖቼ? Evil የሆኑ ቀናቶች አሉ ማለት ነው። ጭካኔ የተሞላባቸው ቀናቶች አሉ ማለት ነው። መጥፎ የሆኑ ቀናቶች አሉ ማለት ነው። ይሄ ባይሆን ኖሮ እግዚአብሔር ይሄንን ባያቅ ኖሮ ሕፃኖችን አይመነምንም ነበረ። በሕፃንነታችን ወገኖች፣ በወጣትነት እድሜያችን 10 የ18 ዓመት ወጣት ልጆች ብታመጡ እዚህ ሀገር ወይ እግዚአብሔር ወይ ፓርቲ ወይ እግዚአብሔር ወይ ሰይጣን ብትሏቸው እድሜያቸው ወዴት ስለሚገፋቸው ወደ መጥፎ ነገር ነው የሚገፋቸው። ሰይጣን ነው የሚሉት። ለዛ ነው በእንደዚህ አይነት በወጣትነት እድሜ ማንን? ፈጣሪን አስብ። የጭንቁ ቀን ሳይመጣ አሁን እንደገጠመን ወገኖቼ በምድር ላይ ይህ ነገር ሳይመጣ ክፉዎች ሳይመጡ በወጣትነት ዘመንህ እኔን አስብ ነው የሚለው ያለው የዘላለም አምላክ ልዑል እግዚአብሔር ሆይ። በወጣትነት ወገኖቼ፣ ወጣትነት ነው እሳት ውስጥ ሊከት የሚችለው። ክፉ ነገር ልታደርግ የሚጋብዝ ቢኖር ይህ ወጣትነት እድሜ ነው። ይህ ወጣትነት እድሜ ግን በእግዚአብሔር ቃል ተሞልቶ በእግዚአብሔር ነገር ወገኖቼ አንደበት ተሞልቶ አእምሮ ተይዞ ክፉ ነገር ለማድረግ እንኳን አትፈልግም። ስለዚህ ወገኖቼ እግዚአብሔር መቼ ነው የሚፈልገን እኛን? በእድሜ ከጎረመስን በኋላ በእድሜ ካረጀን ሳይሆን ገና ገና እሸት ሆነን ገና ወጣቶች ሆነን ገና የምናድግ ሆነን የእግዚአብሔር ፍርሃት በእኔና በእናንተ ላይ ምን እንዲሆን እንዲኖር ይፈልጋል ማለት ነው። አሜን።
አሜን።
ስለዚህ ወጣትነት ወገኖቼ የእሳት እድሜያችንን ወደ ሌላ ቦታ ከማሳለፍ ነው የሚለው የዘላለም አምላክ ልዑል እግዚአብሔር ሆይ እኔን አስቡ። ምክንያቱም ሌላ ክፉ የሆነ የሰይጣን ቀናቶች ይመጣሉ። አያችሁ ወገኖቼ፣ አንዳንድ ጊዜ እግዚአብሔር ለምኖን የማናደርገውን ነገር ወገኖቼ ቢጨልም እንኳን ጌታ ላይሰማን ይችላል። አያችሁ፣ ከዚህ በፊት ትላንትና የተናገርነው ይሄንን ነው። ዛሬ ሁል ጊዜ የምንበላው ምግብ ወገኖቼ፣ እራት የምንበላው ምግብ እስከ ጠዋት ምን ያደርገናል? ያስቆየናል። አይደለ እንዴ? ስለበላን ነው። ባንበላ ኖሮ ምን ያደርገናል? ይርበናል። የእግዚአብሔር ቃል ማለትም ደግሞ ይህ ነው ወገኖቼ፣ ለመከራ ይሆንሃል የእግዚአብሔር ቃል። ስለዚህ መክብብ ሲናገር ሰለሞን ሲጽፍ በጣምና በጣም ምን የሚያደርግ ነው? በእውነት ነው የሚያስፈራ ነገር ነው። አንብባችሁ እቤት አንብቡት፣ ጨርሱት ምዕራፉን። ምዕራፍ 1 ላይ በቃ ፈጣሪህን ምን በል አስብ።
እግዚአብሔርን አስብ ነው ወገኖቼ። ምክንያቱም ያቺ ዕድሜ የእሳት ዕድሜ ነች። ፈጣሪን ሳይሆን ሌላ ነገሮች የምናስብባት ዕድሜ ስለሆነች ነው። በጉብዝና ወራት ማንን አስብ የሚለው? ፈጣሪን አስብ። አሜን።
አሜን።
እግዚአብሔር ወገኖቼ ከዕድሜ ጋር ጉዳይ የለውም። 4 ዓመቱን፣ 2 ዓመቱን፣ 10 ዓመቱን፣ 100 ዓመቱን እግዚአብሔር ግን ማስጠንቀቂያን ይሰጥሃል ወገኖቼ። ስለዚህ ይህ የጉብዝና ወቅት ዛሬ የምናደርገው ነገር ወገኖቼ ምናልባት ለሚቀጥለው 2 ዓመት ምን እንደሚሆን እኛ አናቅም፣ ግን ተዘጋጅተን መጠበቅ አለብን። አእምሮአችን በእግዚአብሔር በሆነው ነገር ተሞልቶ መሞላት መቻል አለበት። አሜን። እኛ እንደምንለው ወገኖቼ ጉርምስና ነው፣ እንደዚህ ሆነ እንዴ እከሌ ጉርምስና ነው፣ ተበላሸ እኮ ጉርምስና ነው እኮ የምንለው ነገር ወገኖቼ ያንን ዕድሜ እግዚአብሔር ምን ይፈልገዋል ማለት ነው። ምክንያቱም በወጣትነት ዕድሜያችንን እግዚአብሔርን አንፈልገውም ወገኖቼ። ምክንያቱም ፋራ ልንባል እንችላለን። አያችሁ፣ 18 ዓመት ሆነ አንተ የእግዚአብሔር ነገርን ስታደርግ፣ መልካም ነገር ስታደርግ፣ ምናልባት 18 19 ዓመት የሞላቸው ጓደኞቹ ቢኖሩ ደግሞ አንተ ፋራ ሊሉት ይችላሉ። ገባችሁ? ስለዚህ እግዚአብሔር ለዛ ነው በጉብዝና ወራት ላይ ፈጣሪህን በቃ አስብ፣ ሌላ ነገር አታስብ ወገኔ። እድሜ እየጨመረ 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 እየሄድን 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 ነው የምንመጣው እንጂ እየቀነሰ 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 አይደለም። አሜን። 20 ዓመት የሆነው የዛሬ ዓመት 21 ዓመት ነው የሚሆነው። ስለዚህ ወገኖቼ እግዚአብሔር ለኛ ዓላማው ይህ ነው። የሱ የሆነውን ነገር እንድንሸከም፣ እንድንይዝ፣ እንድንናገር፣ እንድንሰብክ። አሜን። ስለዚህ ወገኖቼ እኔ ጌታ ምስክሬ ነው ምላችሁ፣ ሰዎች እየደወሉ ኮኪ ጸልይልኝ፣ በእውነት ነው ምላችሁ። ሌላ ጊዜ ለሆነ ነገር እንኳን ነግራችሁ እንኳን በጥሩ የማይቀበሉኝ ሰዎች ዛሬ ዛሬ እንኳን ደውለው እባክህ በጸሎት አስበን። አያችሁ፣ ለምንድን ነው ወገኖቼ ይህ የክፉ የመጣው ቀን ምናልባት አሁን የመጣው ነገር ለነሱ ከዚህ በፊት የተነገራቸው ነገር መግደርደሪያ አልሆናቸውም። አያችሁ፣ ይህንን ነገር በፊት ተዘጋጅተን ቢሆን ኖሮ፣ ፍርሃት የሚባለውን አስወግደን ቢሆን ኖሮ፣ በጉብዝና ወራታችን እግዚአብሔርን ፈልገን ቢሆን ኖሮ ወገኖቼ ዛሬ ለሚመጣው ነገር እንኳን ምን ብለን ታጥቀን መጠበቅ እንችላለን። አሜን።
አሜን።
ይህ ነው ወገኖቼ የሚያሸብረን ቀናቶች በሚመጡበት ጊዜ፣ የሚያስፈሩ ቀናቶች በሚመጡበት ጊዜ ወገኖቼ ትላንትና ያደረግነው ነገር ለዛሬ ወገኖቼ ዋስትና ሊሆነን ይችላል። ዛሬ የምንማረው ነገር ወገኖቼ፣ ዛሬ ወደ እግዚአብሔር የምንወድቀው፣ ዛሬ የምንጸልየው ነገር ወገኖቼ እመኑኝ ነገ ለሚመጣው ነገር ኦ እግዚአብሔር እኮ እንደዚህ አይነት ነገር አስተምሮኛል እንላለን።
ያ
አያችሁ? ስለዚህ restore ማድረግ አለብን የእግዚአብሔርን ነገር ወገኖቼ። ልክ ቁርስ፣ ምሳ፣ እራት ጠብቀን እንደምንበላው፣ ሆዳችን ስሜት እንደሚሰጠን፣ እንደሚርበው እንደሚነግረን ሆዳችን፣ እኛም ደግሞ ወገኖቼ ጌታ በገለጠልን መጠን የእግዚአብሔርን ቃል በእውነት ነው የምላችሁ በቻልነው መጠን ልንበላው ይገባል። ወገኖቼ መጽሐፍ ቅዱስ ሳይሆን መጽሐፍ ቅዱስን ብንችል እንኳን አእምሮአችን ውስጥ ብናስቀምጠው መልካም ነው። የሆነ ቦታ ብንሄድና መጽሐፍ ቅዱስ ቢቀሙን ወገኖቼ አእምሮአችን ውስጥ ያለው ያስቀመጥነው ለጉብዝና ወራት ይሆነናል። አያችሁ? ምክንያቱም አንድ ሰው ካልገደለ በስተቀር አንድ ሰው አእምሮ ውስጥ ያለውን ነገር ሊወስድብህ አይችልም። አሜን። ስለዚህ ይህ ነው ወገኖቼ። አይደለም እኛ ወገኖቼ እግዚአብሔር እንኳን ስም የጠራላቸው በስማቸው እንኳን የጠራቸው ነቢያቶች እንኳን በእግዚአብሔር ፊት እንኳን የሚያጉረመርሙት ነገር እንኳን ምንድነው ወገኖቼ? ትንሽ ነኝ፣ እንደዚህ ነኝ፣ አልችልም፣ እንደዚህ እንደዚህ no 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 ወገኖቼ፣ እግዚአብሔር አሰልጣኝ ነው። እኛ ተማሪዎች ነን። አሜን። እኛ ተማሪዎች ነን ወገኖቼ። የሚያሰለጥነን እግዚአብሔር ነው። የእግዚአብሔርን ነገር ማወቅ፣ የእግዚአብሔርን ነገር መማር መቻል አለብን ወገኖቼ። ክፉ ሊኖር ስለሚችል ነው ጸሐፊው እዚህ ላይ የጉብዝና ወራት ያለው። የጉብዝና ወራት you never know ወገኔ። ነገ ሌላ ነገር ሊሆን ይችላል። ነገ መጥፎ ነገር ሊሆን ይችላል። ነገ ረብሻ ሊሆን ይችላል። You never know ወገኔ። ያ ነገር ከመምጣቱ በፊት፣ የዲያብሎስ ጊዜ ከመምጣቱ በፊት፣ የጦርነት ጊዜ ከመምጣቱ በፊት፣ የእራብ ጊዜ ከመምጣቱ በፊት ፈጣሪህን አስብ። መጽሐፉ ነው የሚለው ወገኖች፣ መጽሐፉ ፈጣሪህን አስብ። ሲመችህ ፈጣሪህን አስብ፣ ባይመችህም ፈጣሪህን አስብ ወገኔ። መልካም ይሁን መልካም አይሁን፣ አግኝ አታግኝ ወገኔ፣ እግዚአብሔርን አስብ፣ ፈጣሪህን አስብ። ዛሬ ወገኖቼ ይህ በሽታ ስለመጣ አይደለም እኛና እናንተ ፈጣሪያችንን የምናስበው። ዛሬ የምንማረው ለወደፊት ለሚመጣው ነገር እንኳን ምን ያደርገናል ወገኖቼ? መከለያ ይሆነናል፣ አጥር ይሆነናል ወገኖቼ። ማንም ደፍሮ ወደኛ አይመጣም። አሜን።
አሜን።
ስለዚህ ይኸውላችሁ ኤርሚያስ ለምን ለአሕዛብ ሁሉ ነቢይ ሊያደርገው እየፈለገ ወገኖቼ የራሱን ችግር ለእግዚአብሔር ይነግረዋል። እግዚአብሔር ያንተን ችግር ለሱ ከመንገር በፊት እሱ ማንነትህን ያውቃል። በእግዚአብሔር ፊት መለፍለፍ አያስፈልግም ወገኔ። ልክ እንደ ተከፈትክ ደብተር ነህ፣ ያነብሃል እሱ እግዚአብሔር ያነባል። ያንተን ማንነት ለሱ አትነግረውም። እሱ ነው ያንተን ማንነት የሚነግር። አሜን።
አሜን።
ስለዚህ ወገኖቼ እግዚአብሔር ሊመርጠን ከፈለገ እኔና እናንተ ባደረግነው ኃጢአት አይደለም እሱ የሚመዝነን ወገኖቼ። እኔና እናንተ ባደረግነው ጽድቅ አይደለም እግዚአብሔር የሚመዝነን። እግዚአብሔር ራሱ እኔና እናንተን የሚመዝንበት ሚዛን አለ። እኔና እናንተ የማናቀው ሚዛን፣ እኔና እናንተ የማናቀው ሚዛን እግዚአብሔር የሚያውቀው ሚዛን እግዚአብሔር አለው። አሜን። ግን በእግዚአብሔር ፊት ወገኖቼ በምንቆምበት ጊዜ ላደረግነው ነገር አይደለም ጊዜ የምንወስደው፣ እግዚአብሔር የሚለንን ነገር ለመስማት ነው ጊዜ መውሰድ ያለብን። አሜን። ስለዚህ ወገኖቼ የጉብዝና ወራታችንን ፈጣሪያችንን ልናስብበት ያስፈልጋል። ይሄንን ነገር አንድ ጊዜ አንድ ወንድም ምን አለኝ፣ አብይ ያውቀዋል። እኔ 40 ዓመት አደረግኩ አሁን አለኝ። እሺ ከዛሬ ወዲያ ለእግዚአብሔር ልዝለል ብል እንኳን ጉልበቴ በደንብ አይታዘዝም። ወይኔ ድሮ ያመለጡኝ ጊዜዎች አለ። አያችሁ፣ ድሮ ያመለጡኝ ጊዜዎች። ይህ ማለት ምንድን ነው ወገኖቼ? ምናልባት በ20ዎቹ ሲናገር ነው። ምናልባት በ30ዎቹ ሲናገር ነው። እንዴ ወገኖቼ ዛሬ እኮ ፀሐይ ቢወጣ፣ ዛሬ እኮ ወገኖቼ ስለ እውነት ነው የምላችሁ፣ ይሄ ቫይረስ እኮ ጠፋ ቢባል፣ ሰው ሁሉ እኮ ወደ ኑሮ ቢመለስ እኮ በእውነት ነው የምላችሁ እኮ እግዚአብሔርን እንረሳዋለን።
እውነት ነው።
በእውነት እግዚአብሔርን እንረሳዋለን። ነገሮች እንደ ቀድሞ ቢሆኑ ወገኖቼ የምንፈልገውን ነገር ብናገኝ፣ ወደ ኮፊ ወደ ሻይ ቦታ ብንሄድ ወገኖቼ ሰዎችን ብናገኝ እኮ በእውነት ነው የምላችሁ ለዚች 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 ለአንድ ሰዓት ለሁለት ሰዓት እንኳን አንዳንድ ጊዜ ልንገናኝ እንኳን እኮ ጊዜ አይኖረንም። አያችሁ፣ ይህ ነው ወገኖቼ የጉብዝና ወራት የሚለው የእግዚአብሔር ቃል ይህ ነው። ግን ወገኖቼ ወቅቶቹ እየከፉ በመጡ ቁጥር ብቻ አይደለም እግዚአብሔርን የምንፈልገው። አሜን። No፣ በምንም ተአምር ወቅቶችም ስላማሩ አይደለም ጌታን የምንተወው ወገኖቼ። በጉብዝና ወራታችን በቃ ጭፈራ ቤት አይደለም የሚያምረው። አንድ ወጣት የእግዚአብሔር ቤት ሊያምረው ይገባል። ዳንስ ቤት አይደለም አንድ ወጣት የሚገባው ወገኖቼ፣ የእግዚአብሔር ቃል ነው የሚገባው። አንዳንድ ነገሮች ክፉ ነገር አይደለም ወገኖቼ ምን የሚያደርገው የሚፈልገው? የእግዚአብሔርን ቃል መፈለግ አለበት። በምን? በወጣትነቱ። በወጣትነት ያነጽከው፣ በወጣትነት የሰራኸው ነገር ወገኔ ራሱ አርጅተን እንኳን ወገኖቼ ለመከራ አያደርገንም። ምክንያቱም already ምን ያደረግነው restore ያደረግነው አይምሮአችን ላይ አለ፣ ያስቀመጥነው አይምሮአችን ላይ አለ ወገኖቼ፣ ይዘነዋል በአይምሮአችን። ስለዚህ ምንም አይነት ነገር ይምጣ በወጣትነት ያደረግከው ነገር ምን ያደርግሃል ማለት ነው ወገኖቼ? ከክፉ ነገር ይጠብቅሃል። አሜን።
አሜን።
ኢሳይያስ 54:4 አንብብልኝ በዛው ኢሳይያስ 54:4። ስለዚህ ወገኖቼ የምናገረው ነገር ምንድን ነው ካላችሁ አሁን በያዝነው ጊዜ በእንደዚህ አይነት ነገር የምንቀጥል ከሆነ ግንኙነት ከእግዚአብሔር ጋር በቤታችን፣ ግንኙነት ከጌታ ጋር በአዳራችን፣ በሁሉ ነገራችን ወገኖቼ ነገ ስለሚመጣው እኛ ስለማናቀው ነገር ይሄ ነገር protection ይሆነናል ማለት ነው። አሜን።
አሜን።
ተዘጋጀ።
ያ
54:4 ብቻ፣ ቁጥር 54 አራቷን ብቻ።
ቁጥር 4።
አዎ።
አይዞሽ አትፍሪ፣ ሀፍረት አይገጥምሽም፣ ውርደት ስለማይደርስብሽ አትሸማቀቂ።
አዎ። አዎ።
የወጣትነት ሀፍረትሽን ትረሺዋለሽ፣ የመበለትነት ስድብሽንም ከእንግዲህ አታስታውሺውም።
አዎ። አይዞሽ፣ አትፍሪ፣ ምን አትበይ፣ አትደንግጪ። አሁን መጽሐፍ ቅዱስህ የእንትን ነው መሰለኝ፣ ያንተ ትንሽ እንደ አዲስ ትርጉም ነው መሰለኝ እና ብዙዎቹን እንትኖችን ትንሽ እንትን ያደርጋል፣ miss ያደርጋል። 54:4።
አዲስ ትርጉም ስለሆነ
አዲስ ቁጥር ነው።
አዲስ ትርጉም ስለሆነ ነው የእሱ ነው።
ያ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ወገኖቼ ይኸውላችሁ እግዚአብሔር ወገኖቼ እኔና እናንተ የማናውቀውን ነገር የሚያውቅ አምላክ ብቻ ነው። አሜን ወገኖቼ፣ የኔና እናንተ ማወቅ limit አለው። ስለ እውነት የኔና የእናንተ ማወቅ limit አለው። የእግዚአብሔር ግን limit የለውም። አሜን። ስለዚህ አንፈራም፣ አንደነግጥም። ለምን? እግዚአብሔር ከኛ ጋር ስላለ ወገኖቼ። ዘላለም አምላክ ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ።
አሜን።
አሜን።
ክብር ላንተ ይሁን።
አሜን። አሜን።
አትፈሪምና አትፍሪ፣ አትዋረጅምና አትደንግጪ።
አሜን።
ወገኖቼ የሚያስደነግጠን ነገር በኢየሱስ ክርስቶስ ስም ይመታ።
አሜን።
አሜን።
የሚያስፈራን ነገር በኢየሱስ ክርስቶስ ስም ይመታ።
አሜን።
ሽብር ውስጥ ወደ ሽብር ሊያመጣ የሚፈልግ ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ይመታ።
አሜን።
ወገኖቼ ለምንድን ነው እግዚአብሔር በዚህን ጊዜ በዚህን ሰዓት ይህንን ቃል ያመጣው? ወገኖቼ ራሳችንን እንመርምር። አሜን።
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 በቃ በጉብዝና ወራታችን ወገኖቼ፣ ይሄ ባለን እድሜ፣ በዚህ በሰጠን እድሜ ወገኖቼ እግዚአብሔርን እንፈልግ። ሌላው ግድ የለም። መጀመሪያ ምኑን ፈልጉ ነው?
ጽድቁን ፈልጉ
ጽድቁን ፈልጉ። ሌላው ምን ይሆናል ነው?
ይጨመራል።
በቃ ይጨመራል። መጀመሪያ እግዚአብሔርን ምን እንበል? እንፈልግ ወገኖቼ። ሌላ ሁሉ በሰዓቱ ውብ ሆኖ ይመጣል። ውብ ውብ ውብ። ይህ በአማረ ስፍራ ያስቀመጠን የዘላለም አምላክ ልዑል እግዚአብሔር ሆይ ወገኖቼ አደራ እንዳንበላ። የኔና የናንተ ምድር ላይ መኖር የእሱን ስራ መስራት ነው። የጌታን ዓላማ ማድረግ ነው። ወገኖቼ ምንም ጦርነት ውጊያ ቢበዛ፣ ምንም ችግሮች ቢበዙም፣ ስኬት ከኛ ቢርቅም ወገኖቼ ነገሮች አልስማሙም ቢሉም፣ ያሰብነው ባይሳካም ወገኖቼ እግዚአብሔር ግን ከኛ ጋር አለ።
አሜን።
እግዚአብሔር ከኛ ጋር አለ።
እስኪ አብይ አሁን ስለ ተማርናት ትምህርት እስኪ አጸልየን ትንሽ።
አሜን አሜን። ክብር ለእግዚአብሔር ይሁን።
አሜን።
ዋናው የዚህ መልእክት ቁልፍ ቃሉ እንግዲህ በወጣትነት ጊዜ የሚለው በአመቺ ጊዜ፣ እግዚአብሔር time በሰጠን ጊዜ፣ ኃይል ባለን ጊዜ፣ እድሜ ባለን ጊዜ፣ ገብቷችኋል?
አዎ።
መንቀሳቀስ በምንችልበት፣ ማሰብ በምንችልበት፣ መስራት በምንችልበት ጊዜ ለማለት ነው እንጂ የእግዚአብሔርን መንገድ ወይንም ደግሞ ጌታን ለማወቅ በማንኛውም እድሜ አይደለም መከተል ማመን እንችላለን።
አሜን።
የሚከለክል የእድሜ ገደብ የለም። አሁን መንግስት መስሪያ ቤት ሌላም ቦታ ስንሰራ የ retirement እንትን አለ አይደለም?
ገደብ።
ጊዜ አለ፣ ገደብ አለ።
አዎ።
አይ አሁን ከዚህ በኋላ ልትሰራ አትችልም፣ ብንታመም እንኳን አይ እየታመምክ ልትሰራ አይችልም ይላል መቼም አይደል?
አዎ።
እግዚአብሔር ጋር ግን እንደዛ ነገር የለም። ግን በህይወት ባለን ጊዜ ገብቷችኋል፣ መወሰን በምንችልበት ጊዜ ሁሉ እግዚአብሔርን ፈጣሪያችሁን አስቡ ነው የሚለው።
አዎ።
ለምንድን ነው እንደዛ የሚለው? አስቡ የሚለው ሌላ ነገር ገብቷችኋል፣ እያሰብን እንደምንኖር እግዚአብሔር ስለሚያውቅ ነው።
አሜን።
ምክንያቱም አሁን እኔና እናንተ ሰው ሁሉ የሚያስበው ሀሳብ አለ አይደለም? በቃ ስራውን ያስባል፣ ልጆቹን፣ ትዳሩን አይደለም፣ ቤተሰቡን፣ ሀገሩን፣ አሁን ያለውን ሁኔታ፣ የኑሮውን ሁኔታ አይደለም ያስባል።
አዎ። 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 ትክክል።
ብዙ ነገር እንደምናስብ እግዚአብሔር ስለምናውቅ okay እሱን ሁለተኛ አድርጉት። በመጀመሪያ ግን ማንን አስቡ? ፈጣሪያችሁን አስቡት ይላል። እና ማሰብ እንደምንችል አድርጎ እግዚአብሔር ስለፈጠረን ገብቷችኋል።
አዎ።